ሆነው የ15 ዓመት ታዳጊን የደፈሩ ግለሰቦች በ7 ዓመት እስራት ብቻ ተቀጡ። ማስተር አብነት በዛሬው ዕለት ከፍተኛ ሽልማትን ተጎናጽፏል። በርካቶች ማስተር አብነትን ለማሳጣትና በሰው ፊት ለማዋረድ የሚተጉ እንዳሉም ተሰምቷል። ስለነሱ መረጃ አለኝ፣ አብራችሁን ቆዩ። በሌላ መረጃ ስናቀና ሶስት የከረሜላ ምርቶች እንዳትጠቀሙ ተብላችኋል። እነሱን የማጋለጥ ይሆናል። ወደ ሌላ መረጃ ስናቀና ደግሞ ሙሰኛው ባለስልጣን በስካይላይት ሆቴል ተይዟል። ስለሱ የማጋልጥ ይሆናል። በርካታ ወቅታዊ ሰበር መረጃዎችን ይዤላችሁ መጥቻለሁ። እንደ ሁሌው subscribe፣ share፣ like በማድረግ እስከ መጨረሻው አብራችሁ እንድትቆዩ ጋበዝኳችሁ። ሚኮ ነኝ። መልካም ቆይታ ይሆንላችሁ። እሺ፣ ወደ መጀመሪያው መረጃ ስንሸጋገር ሶስት ህገወጥ የከረሜላ ምርቶች ታግደዋል። ከዚህ በኋላ እንዳትጠቀሙ። ይህም መረጃ አዳምጣችሁ ተመለሱ።
ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ተሰጠም። የኢትዮጵያ ምግብና መድኃኒት ባለስልጣን ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ሰጥቷል። ገበያ ላይ እንዳይውሉና ህብረተሰቡም እንዳይጠቀማቸው የታገዱት የከረሜላ ምርቶች ሃኒ ስዊት፣ ላቭሊ ካንዲና ጎግል ካንዲ የተሰኙ ናቸው። ምርቶቹ ብሔራዊ አስገዳጅ ገላጭ ጽሑፍ ደረጃ ወይም CES 73 2013ን ሳያሟሉ ገበያ ላይ የተገኙ ሲሆን ማን እንዳመረታቸው፣ የት ሀገር እንደተመረቱና የአምራቹን አድራሻ እንደማይታወቅም ተጠቅሷል።
እንግዲህ እንደተመለከታችሁት ነው። እነዚህ ሶስት ከረሜላዎች ማንነቱ አልታወቀም፣ ከየት እንደመጣ ማን እንደሚያመርታቸው አልታወቀም። ስለዚህ እነዚህ ከረሜላዎች ከመጠቀም ተቆጠቡ። ምናልባት በሽታ ላይ ሊያስወድቃችሁ ይችላል። በጣም በርካታ በሽታዎች ስላሉ ህገወጥ እንደዚህ ከረሜላዎችን፣ ህገወጥ ነገሮችን እየተጠነቀቃችሁ እንድትጠቀሙ በዚህ አጋጣሚ ያሳስባለሁ ማለት ነው። ወደ ቀጣይ ቪዲዮ እንሸጋገራለን። ህይወቴ ማልስማማው ሰው አንድ ቁም ነገር ሲያወራ አየሁት። አንድ ቁም ነገር፣ እችን ቁም ነገር አዳምጣቱ እንመለሱ።
ውድ ተመልካቾች በደንብ አድርጋችሁ አዳምጡ። የኢትዮጵያ ወጣት ትምህርት ቤቱን አቋርጦ ስራ ፈቶ ቲክቶክ ላይ ቁጭ ብሎ ይህን እየሰራ ነው የሚገኘው እና እባካችሁን ዳያስፖራዎች gift መስጠት አቁሙ። Gift መስጠት አቁሙ ለእነዚህ ግለሰቦች። ምክንያቱም ትውልድ እያበላሸን ነው። ትውልድ ተበላሽቷል። ትልቁ ትንሹ፣ አጭሩ ቀጭኑ፣ ወፍራሙ መላጣው፣ በልጣጣው፣ ፈጣጣው ቲክቶክ ላይ ቁጭ ብሎ ዘመናዊ ለማኝ ዘመናዊ ልመናን እያበረታታን ነውና መቆም አለበት። ዳያስፖራ እናንተ ጥራችሁ ግራችሁ የምታመጧትን ብር ለቤተሰቦቻችሁና ለሌላ ነገር ብታረጉት መልካም ነው። ለራሳችሁ እንኳ የተደላደለ ህይወት ብትኖሩ መልካም ነውና እባካችሁን ለእንደነዚህ አይነት ለማኞች በቲክቶክ ላይ በቃ gift ኣችሁን አትስጡ። አቁሙ፣ አቁሙ። እስኪ
ዛሬ ገና እኔ በህይወቴ ደግፌው አላውቅም። ይሄ ልጅ ዛሬ ገና ቁም ነገር አወራ። እውነት ነው። ስንት የሚረዳ ስንት የታመመ ሰው እያለ እናንተ ሊጥ ለሚቀባ ሰው፣ ዝም ብሎ ለትርካ ምርኬ ሰው ገንዘባችሁን እየበተናችሁ እባካችሁ ያልተባረከ ህይወት ባትኖሩ ጥሩ ይመስለኛል። ስንት የሚረዳ ስንት ታማሚ አለ። ገንዘባችሁ እንደዚህ ነገር ላይ ከምትበትኑ መልካም ነገር ሊያውሉት brother፣ ምናልባት ይሄን ልጅ ትደግፉታላችሁ ብዬ አስባለሁ። ዛሬ ገና ቁም ነገር ሲያወራ አሁንም ማሳያችሁን ጋዜጠኛ ሁላችሁም ታቋታላችሁ። ስለ ቤተክርስቲያናችን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመሰክር ሳያት እንዴት ደስ እንዳለችኝ አዳምጧት።
አሁን ላይ የኦርቶዶክስ ቤተክርስቲያንን የመዝለፍ የመስደብ የሞራል ብቃት የለም። ይህን ሃይማኖት ሲመሰርቱ የኦርቶዶክስ ቤተክርስቲያን እየሰደቡ ነው የመጡት፣ እየረገሙ ነው የመጡት። በቃ ተገልጠዋል። አደባባይ ላይ ብዙ ስህተቶቻችን ወጥተው እኛ መሳቂያ ሆነናል።
ስሙ፣ መሳቂያ ሆነናል ብላን እያወራች ያለችው ምን ሆነናል? መሳቂያ ራሷንም እያካተተች ነው። ምን አይነት ምርጥ
ፕሮቴስታንቱ ኦርቶዶክስ ቤተክርስቲያንን የማንጓጠጥና የመስደብ የሞራል ብቃት የለውም። ሃይማኖቱ እንዲጠላ የተደረገው በዚህ ስድብ ምክንያት ነው። ቅዱሳኖችን እየረገመ እያጣጣለ እየሰደበ ማርያምን እንደዛ እያደረገ ነው የመጣው። የፍየል ቁርጡን ሲበላ የሚውል ሰባኪ አደዛ ምናምን ብሎ ጥሬ የሚቆረጥምን መነኩሴ መነኮሳትን መዝለፍ በጣም የሚያስቆጣ ነገር፣ በጣም የሚያሳዝን ነገር።
ቁርጡን የሚበላ ሰባኪ መናንያንን ጥሬ እየቆረጠሙ የሚጸልዩ ለሀገር የሚጸልዩ አባቶችን መናገር እንኳን አይችልም እያለች ነው። አቤት አቤት ደስ
ባይጠላ ነው የሚገርመኝ። እኔ እንደውም ወንጌላውያን አማኞች በይፋ ይቅርታ ቢጠይቁ የተሻለ። በአብ በወልድ በመንፈስ ቅዱስ ስም ኦርቶዶክሶች ያምናሉ። ስለ ስላሴ እንደውም በተለየ ሁኔታ አይደለም፣ በቆንጆ ሁኔታ የሚያብራራ ሃይማኖት እኮ ነው የኦርቶዶክስ ቤተክርስቲያን።
ይሄ በቃ ጥሩ ጥሩ የሚያስብ ጋዜጠኛ ማለት እንደዚህ አይነት ልጅ ነው። ውይ ውይ ልክ ነው። በቃ የተናገረችው ልክ አይደለም፣ ልክ ነው። በቃ አትናገሩ፣ የራሳችሁን እምነት ስበኩ። ኦርቶዶክስ እናት ቤተክርስቲያን ነች። እናት ቤተክርስቲያን እናትን ማንም መናገር አይችልም። የወለደችን እናትን ትናገር አትናገርም። ስለዚህ ለአንተ ሃይማኖት እናት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ዘመንን፣ ቀንን፣ በዓላትን የሰጠች የኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስለዚህ please እምነታችንን ባትናገሩ ባትነኩን፣ ገብቷል አይደል?
አደብ ልታስይዙት የሚገባ ግለሰብ አባቶችን ኢሉሚናቲ እያለ ነው። አዳምጡት።
ይድረስ ለአባቶቻችን። መስቀል የሚዘቀዝቅ ኢሉሚናቲ መሆኑ ይታወቃል። የተዘቀዘቀውን መስቀል እያያችሁ ዝም ያላችሁት ከእናንተ መካከል የኢሉሚናቲ አባል አለ እንዴ? ማነውስ እንዳትናገሩ፣ እንዳትጋገሩ፣ እንዳተነፍሱ እንዲህ አድርጎ በረዥሙ ያሰራችሁ?
መልካም ነገር ነው፣ ግን አባቶችን መናገር ግን የለበትም በዚህ መልኩ። ባለቤቱን ካልናቁ አጥሩን አይነቀንቁ ይላል። አባቶችን አትናገር ወንድማችን፣ በስርዓት አስረዳ እንጂ። አንተ ገና ትናንትና መጥተህ ከዘፈን ህይወት መጥተህ ወደ መንፈሳዊ መጥተህ ትናንትና አባቶች ከትናንትና ጀምሮ ከሰንበት ትምህርት ቤት ጀምሮ በክህነት በድቁና እያንዳንዱ ምዕራፍ አልፎ የመጡ አባቶች የመናገር ሞራል ከየት አመጣው?
አንድ አሜሪካ ሀገር የሚኖር አዝማሪ ነው አሉ። እንግዲህ ታሪኩ ሳይቀል ያላቅም ከአዝማሪያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም እና
ታቸው ነው። ከአዝማሪ ምን ይጠበቃል?
ሞጣ ነው።
ሞጣ ስሙም ስለጠፋኝ ነው። እኔ ሞጣ ሀገር ነው። ሞጣ ማለት ጎጃም ውስጥ ያለ ልዩ ሀገር ነው። ሞጣ።
ይነሳ ቅዱሱ ከመስቀል ከጠርሙሶ ይላል አማራ የደንቆሮ ኢትዮጵያ አፈር ብላ።
ሞጣ ቀራኒዮ እጅግ ታሪክ ያለው ብዙ ሊቃውንት የፈለቁበት ሀገር ነው ሞጣ ቀራኒዮ እና በሱ ስም ነው የሚጠራው። ምናልባትም እንግዲህ ኮፒው የኮፒ ኮፒ ሞጣ ነው ብዬ ነው የማስበው እና የወረደ ጭንቅላት ስላለው ቅዱስ ጊዮርጊስ የምን ወታደር ነው አለ። አዎ እሱ ባለው ልክ ሳይሆን ቅዱስ ጊዮርጊስ የኢየሱስ ክርስቶስ ወታደር ነው።
ጭንቅላት ነው ያለ ሞጣ ቀራኒዮ እየሰማህ ነው። ሞጣ ማለት የትልቅ ታሪካዊ ቦታ መጠሪያ ስም ነው። እንዳንተ አይነት ቀሽም ነው የወረደ ሰው መጠሪያ ስም።
የኢየሱስ ክርስቶስ ሰማዕት ነው። ሰማዕት ጽድቅ ነው። ስለዚህ ደሙን አፍሶ ስለ ኢየሱስ ክርስቶስ መስክሮ ሰማዕትነትን የተቀበለ ነው። ይህን በድፍረት ቆሞ ወታደር ነው ሲል ነበርና እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ጊዮርጊስ ስዕሉ ይከበር።
ጊዮርጊስ የክርስቶስ ወታደር ነው አባቴ። ለጣዖት አልገዛም ብሎ በምድር ላይ ከስም በላይ ስም ለሆነ ለክርስቶስ ስም የተገደለ የተሰቃየ ነው ሊቀ ሰማዕቱ ቅዱስ ጊዮርጊስ። በአንተ አፍ የሚጠራ አይደለም። ወደ ሌላው መረጃችን ስንሸጋገር ማስተር አብነት በወላይታ ሶዶ ታሪክ የማይረሳውን ትልቅ ሽልማት ተጎናጽፏል። አይተነው እንመለስ።
የዓመቱ በጎ ሰው ነው። በወላይታ በደረሰው የመሬት ናዳ እንዲሁም በሌሎች ቦታዎች ላይ ትልቅ ትልቅ አስተዋጽኦ ያደረጉ ነው።
ማስተር አብነት ዮዮ ጊፋታ።
እንግዲህ እንደተመለከታችሁት ነው ማስተር አብነት በወላይታ ሶዶ የዓመቱ ምርጥ ሰው፣ የዓመቱ ደግ ሰው በሚል ሽልማትን ተጎናጽፏል ማለት ነው። ማስተር አብነትን ደግሞ የሚሰሩ ሰዎች ላሳያችሁ። ቆይ።
አንቴ ቢሎ ማስተር አብነት ሲሙ fake፣ የምሰራ ስራ fake። አየን ዘንድሮ ጠላት እንዲሆንክ። ለካ እንደዚህ አይነት ጨካኝ ነህ እንዴ? ለጀግናችን ለፕሮፌሰር በየነ ጴጥሮስ አንድ የሀዘን ቪዲዮ ያልሰረክ፣ ነፍስ ይማር ብለው እንኳን post ያላረክ፣ አየን ዘንድሮ ጠላት እንዲሆንክ። ጀግናችን ያላከበረ እኔ ጀግና ነኝ ብዬ አልጠራም። እንደ አንተ አይነት አስመሳይ ለገንዘብ ተገዝተ የምትኖር አስመሳይ አየው ሲታወራ።
እነዚህ ልትናገሩት አትችሉም አባቴ። አንድ ሰው በውስጡ ሊያዝን ይችላል። ቪዲዮ መስራት አይጠበቅበትም አባቴ። ፕሮፌሰር በየነ ጴጥሮስ ትውልድ የማይረሳው ጀግና ሰው ነው። እናንተ ግን የማትረቡ ሰዎች ናችሁ። ከምሬ ነው። ማስተር አብነት ልትናገር ነው አንተ አሁን አንድ ስራ እንኳን ሳሰሩ አንድ የሆነች ነገር እንከን ትፈልጉና ሰውን ለመጣል ምን ያህል እንደምትሰሩ ይታወቃል። ስለዚህ please ተረጋጉ፣ ተረጋጉ፣ ተረጋጉ በእናታችሁ። ሶማሌ ወታደርና የኢትዮጵያ ወታደር የተመላለሱት መልስ ቲክቶኩ ላይ በርካቶችን አስቋልና እስቲ እናዳምጥ።
እስኪ አንድ ሰው የምትለው እንስማ።
ይሄ ሶማሊ ነው የሚባለው። እቺ ሶማሊ፣ I love ሶማሊ። አዲስ አበባ እንመጣለን። አብዩ ባህርና መሬት አትወስዱ። ይሄ ሶማሊ ነው የሚባለው።
እሺ እንግዲህ እንደሰማችሁት ነው። Brother ይኸውልሽ ምን መሰለሽ፣ መጀመሪያ ሀገርን ከአልሸባብ ነጻ ታደርጋለህ። የመጀመሪያው step እሱ ነው። የኢትዮጵያ መከላከያ ሰራዊት በጣም ይበዛብሻል ማለት ከአንተ ጋር የሚታኮስ የመከላከያ ሰራዊት የለም። አንታኮስም። ማን ለአንቺ በርጫ ይቀርብልሻል፣ ከዛ ኮካ ይቀርብልሻል። በቃ that's all። ሌላ ምንም የምትፈልገው ነገር የለም። አንተ እንደዛ ይሻላል። ቀልዱ ግን ቀልድ ነው። እንተዋወቃለን። ምንም ማውራት አያስፈልግም።
ብሎ እንደመለሰለት ታውቃላችሁ? በርጫና ኮካ ይቀርብልሻል። ቁጭ ብለሽ በርጫሽን እየቃምሽ ኮካሽን ብትጠጥ ይሻላል። ከኢትዮጵያ ወታደር ጋር ጭራሽ ማሰብም የለብህም አባቴ። ቀልዱን እዛ ተወው። ጉድ ተብሎ ሰሞኑን እየተወራ ያለው መረጃ ለአራት ሆነው የ15 ዓመት ህፃን የደፈሩ ግለሰቦች በ7 ዓመት ነው የተቀጡት። ጩጬው ራሱ
ጉድ ስሙ! አራት ሆነው የ15 ዓመት ታዳጊ ልጅ ከደፈሩ በኋላ 7 ዓመት ብቻ የተፈረደባቸው ወንጀለኞች። ግለሰቦቹ አስፋቸው አለሙ፣ አሻግሬ አበራ፣ ማቴዎስ ደዋና እንዲሁም አስማማው አሉላ ይባላሉ። ግለሰቦቹ በሚኖሩበት አካባቢ በግምት ከቀኑ 8 ሰዓት ላይ እቺ ታዳጊ ወደዛ አካባቢ ቤተሰብ ለመጠየቅ በምትሄድበት ነው እነዚህ ሰዎች የደፈሯት። በአስገድዶ መድፈር ወንጀል ጥፋተኛ ሆነው ክስ የቀረበባቸው ወንጀለኞች በጳጉሜ 5 2016 በዋለው ችሎት ከ1 እስከ 3 ያሉ ወንጀለኞች እያንዳንዳቸው 7 ዓመት ብቻ ነው የተፈረደባቸው። አራተኛው ተከሳሽ እድሜው ለእስር ባለመድረሱ ቤተሰቦቹ ፈርመው እቤት ውስጥ ክትትልና ቁጥጥር እንዲደረግለት ፍርድ ቤት ወስኗል። እንግዲህ የሀገራችን ፍርድ ይህ ነው። ፍትህ ለሴቶች፣ ፍትህ ለህፃናት።
እንግዲህ እንደተመለከታችሁት ነው። በጣም በሚገርም ሁኔታ የ15 ዓመት ታዳጊን አስገድደው የደፈሩ ግለሰቦች የተቀጡት ሶስቱ በ7 ዓመት፣ ያኛው ደግሞ ለአቅመ እስር ቤት ስላልደረሰ ቤተሰቦቹ ክትትል እንዲያደርጉበት እንዲመክሩት ተለቋል ማለት ነው። በጣም የሚገርም እንግዲህ የ15 ዓመት ለአራት እንግዲህ ሴት ልጅን አስቡት። የ15 ሴት አይደለም የ35 ዓመት ሴት ልጅ ማችለውን የ15 ዓመት ልጅ ለአራት ማለት ነው ደፍረዋት በ7 ዓመት እንዲው አይከብድም? እንዲህ ወዴት እየሄድን ነው? ዛሬ ላይ 7 ዓመት የእንጀራ የመንግስት እንጀራ እየበላ ነገ ወጥቶ ደግሞ ሌሎች ሴት ይድፈር። ለምንድን ነው የህግ ስርዓቱ ማይጠብቀው? ለምንድን ነው የህግ ስርዓቱ ይላለው? መንግስት ይሄን ነገር አይቶልን ቶሎ ብሎ ህጉን እንዲያጠብቅና እንደዚህ አይነት አረመኔዎች በጣም በጣም የማያዳግም እርምጃ እንዲወስድልን በእግዚአብሔር ስም እንጠይቃለን። ወደ ሌላ መረጃ ስንሸጋገር ደግሞ ከአዲስ አበባ ከፍተኛ ባለስልጣን ከፍተኛ ሙስና ወንጀል ሰርቶ በስካይላይት ተሸሽጎ ቢሆን በፖሊስ ቁጥጥር ስር ላይ ውሏል። ይህን ዜና አዳምጠን እንመጣ።
የምትመለከቱት በአዲስ አበባ ከተማ ከፍተኛ ባለስልጣን ሲሆን ከባድ የተባለ የሙስና ወንጀል ሰርቶ ስካይላይት ሆቴል ውስጥ ተደብቆ ነበረ። ታዲያ በትናንትናው ዕለት በቁጥጥር ስር መዋሉን የወጣ መረጃ አሳይቷል። አዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ የመሬት ልማት ጽሕፈት ቤት ተወካይ ኃላፊ የነበሩትም አቶ ቴዎድሮስ ጸጋዬ በሙስና ወንጀል ተጠርጥረው መታሰራቸው ተሰምቷል። ግለሰቡ ታዲያ ሲፈለጉ ቆይተው ስካይላይት ሆቴል ውስጥ ነው ተደብቀው ከነበሩበት የተያዙት። ተጠርጣሪው በኮሪደር ልማት ስም ከመንግስት አሰራርና ውሳኔ ውጪ በመደራደር ባልተገባ መንገድ ለግል ጥቅም ለማግኘት ሲሉ የካሳ ግምት በማናር ውስን የሆነውን የህዝብና የመንግስት መሬት ከአሰራር ውጪ በማስተላለፍ ለግለሰቦች አላስፈላጊ ጥቅም በመዋል ተጠርጥረው መያዛቸው ተሰምቷል። በተጨማሪም ታዲያ በክፍለ ከተማው ወረዳ 4 ውስጥ በኮሪደር ልማት ፕላን ውስጥ ያልተካተተና የማይካተትም ከመመሪያና አሰራር ውጪ ስድስት መኖሪያና አንድ የንግድ ቤት የሆነውን ከዋይልድ አፓርትመንት የተባለ ህንፃ ባለቤት ጋር ተመሳጥረው ቤቶቹ እንዲፈርሱ በማድረግ ለህንፃው ማስፋፊያ እንዲሆን እንደሰጡ፣ ከዚህም ጋር ተያይዞ በከባድ የሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸውን የወጣው መረጃ አሳይቷል። መልካም ቀን።
እንደተመለከታችሁት ነው እንግዲህ በህዝብ ንብረት ኪሱን ለማካበድ የሚጥር የመንግስት ባለስልጣን እንዳለ የሚታወቅ ነው። መንግስት ደግሞ ይህንን ነገር ተከታትሎ እንደዚህ አይነት ሰዎች ለህግ ማቅረቡ በጣም የሚደነቅ ነው እና በየክፍለ ከተማው፣ በየቀበሌው፣ በየወረዳው የህዝብ ንብረት የሚበሉ ለራሳቸው ጥቅም የሚያውሉ በርካቶች አሉና እንደዚህ አይነት ስራዎች ተጠናክረው እንዲቀጥሉ መንግስትን እናሳስባለን ማለት ነው። እጅግ አድርገን ነው የምናመሰግነው። ውድ የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። በሌላ በአጭር አጭር መረጃዎች እስከምንገናኝ ድረስ ቸር ሰንብቱ። ሚኮ ነበርኩኝ። መልካም ቆይታ።